ብሩን ስትሰጠው ደስ ብሎት ምን እንደማረገው ግራ ገብቶኛል። በቀደም እኮ መስቀሉንና ፎቶውን ሰርቀው የነበሩ ልጆች ቅድም አየኋቸው እያለች ለሚከታተል ሰው ትነግራለች። መድብል ተብዬዋ እንግዲህ ወንድሜ ሁሉንም ነገር ለማንም ሳትናገር በተለይ ለእናቴ መጠጥ እንድትጠጣ ሰጠን። ተቀላቀሉ። ነባሮችም እንደተለመደው like፣ share ማድረጋችሁን እንዳትረሱ። የኖላዊን ድራማ ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉ። ኖላዊ ድራማ ሲጀመር ብሩን እየሰጣቸው ነበረ ሲከታተላል ለነበረው ሰውዬ ሁሉንም ነገር 50,000 ብር ከተምቹ ተቀብላ እርግብ፣ እርግብ ደግሞ ለባዩሽ፣ ባዩሽ ደግሞ ለሚከታተላቸው ሰዎች ይሄው ብሩ ስትል ደስ ይላል ያምራል መሰለኝ ብሩ ምኑ የእርግብ ፍቅረኛ፣ አረ ብሩ ብር ደግሞ ከመቼ ወዲህ ነው የሚያስጠላው? የሚያስጠላ ብር አለ እንዴ ደግሞ ብላ ትላለች። ለማንኛውም እንዳትዘንጋ እች ልጅ ቀብጣለች፣ የሆነ ነገር ማድረግ አለብን። ቆይ እሷንም ልቆንጣት ነው እንዴ የምትይው ምናምን ሲላል፣ አይ እሷን መከታተል ግን አቆም፣ አሁን ትኩረት ግን ፍቅረኛዋ ላይ ነው። ፍቅረኛዋ ስተማምና እኮ ነው እንደፈለጋት የምትፈነድቀው የምትፈነጨው። እሺ ደግ ብሎ ብሩን ተቀብሎ ሄደ። የተምቹም አጎት እንግዲህ ፖሊስ እንደመሆኑ መጠን ያየውን ያገኘውን መረጃ እንዲያስረዱ ጊዜ ሰጥቷቸው ነበረ። ተምቹም አሴርም አባባም ያገኙትን እያንዳንዱን መረጃ መዘርዘር ጀመሩ። ይህ በተለይ ደግሞ በመንገድ ላይ ስታገኘን እናንተ ሌቦች ብላ ስታባረን ሳታቀና አትቀርም ብሎ ተምቹ ሲናገር እርግጠኛ ናችሁ ወይስ በመላው በጥርጣሬ ነው ብሎ ሲላቸው እንግዲህ መሰለን አዎ ምናምን፣ አይ እናንተ በጥርጣሬ ነው ወይም ደግሞ አሁን የተለየ ነገር ማድረግ አለብን፣ እርግጠኛ መሆን አለብን ማወቋንና ለማወቋን ብሎ አባባን ደግሞ በሀኔ በኩል እች ሴትዮ ከኋላ የሚደግፋትና ገንዘብ የሚሰጣት ባለ ሀብት ናት ወይ ወይስ ደሃ ናት ብለው በሀኒ በኩል እንዲያጠሩ በሀኒ በኩል እንዲሰጥቷታል ማለት ነው። እርግብ ተብዬዋ እንግዲህ መላ ጠፍቷታል። በወጣች በገባች ቁጥር እየተከታተለቻት ስለነበረ ባህር ዳር የማፈቅረው ሰው ወደድኩሽ ብሎ አዲስ አበባ የመጣውን የገደለችው መስሏታል። እንግዲህ የተምቹ አጎት ብር ሰጥቶት ከሀገር እንዲወጣ አላወቀችም። በቃ እሷ አስወግዳው ነው ማለት ነው ብላ አስባለች። አስገድላው ነው ብላ ወስናለች። እና ሁለተኛ ደግሞ ተምቹን ብታየው ወይም ከዛ ተከታትለው ቢያስገድሉት በቃ ልታስገድለው ወስናለች ብላ አስባለች። በተለይ ደግሞ 50,000 ብሩን ተቀብላ እየተከታተለች ባለችበት ሰዓት መጠጥ ቤት ለመጠጥ ቤት ካረጋገጠች በኋላ ስትነግራት ከኋላ የሆነ ሰው እያከታተልሽብኝ ነው፣ እያፈላለግሽብኝ ነው፣ እኔም ስራዬን መስራት አልቻልኩም፣ የመጣው ሰው ሁሉ አንቺ የላክሽው መስሎኝ ስራዬን መስራት አልቻልኩም ብላ ስትል አይ ተጠንቅቀሽ እሱን መወሰን ያለብኝ እኔ ብላ ባዩሽ ኮስተር ብላ ነገረቻት። ለአንዴና ለመጨረሻ ከተምቹ ጋራ መገናኘት አለብን ብላ በቃ እንዲጠነቀቅና የተፈጠረውን ነገር እንዲነግረው ተደዋውላ ተነጋግራለች። ተምቹ ምን ሆነሽ ነው እንደዚህ የምትሆኙ? ለምን እንደዚህ ትሆኛለሽ? ብላትም ከዚህ በኋላ አንተ ወስን፣ የሚከታተሉኝ ሰዎች አሉ ምናምን እኔ አላቅም ምን እንደሚፈልጉ አለች። ውስጧ ጠንቅቃ እያወቀች ባዩሽ እንደሆነች ታውቃለች። እንዴት የምትከታተላት ግን ደግሞ እሷ ናት አክስቴ ናት የምታከታትለኝ ብላ ለመናገር ለተምቹ አልፈለገችም። እሱ ግን አውቆባታል። በቃ እሺ ደግ እንደዛ ካልሽ ለማንኛውም ካንተ ጋር ቢሆን መገናኘት የለብንም። ስለዚህ እኔ ስደውልልህ ስፈልግህ ብቻ ነው ማግኘት ያለብን፣ ሱቅም ቢሆን የትም እንዳትመጣ ብላ ትለዋለች። ፖሊሱም ደግሞ የተምቹ አጎት በቃ ሲል ለብቻው ይዞት ሄዶ አንተ ነክ እኮ በቃ ለስራ ለሁሉ ነገር ብቁ ነክ፣ ጀግና ነክ፣ ሁሉን ነገር ታውቃለህ፣ ትጋፈጣለህ። ለማንኛውም ስራ ስለምሰጥክ የምሰጥክን ሁሉ ትሰራዋለህ። ደግሞ ሴትዮዋ እንዳለችው እንዳየቻችሁ የምታውቃችሁ ከሆነ ሁለታችሁንም አንድ አርጋ ታጠፋችኋለች። መጠንቀቅ አለብን እያንዳንዷ ነገር የምናረጋትን ብሎ ከዚህ በኋላ እሱም ለራሱ ብሎ ከእርግብ ጋራ አንተም ደግሞ ባዩሽን ትከታተልና እያንዳንዷ እርምጃ ማወቅ አለብህ። ከዚህ በኋላ ደግሞ የምትፈራ ከሆነ እኔ እከታተልሃለሁ፣ ከኋላ ከኋላ እያለው እኔ እጠብቅሃለሁ፣ አታስብ ብሎ ይሎታል። አረጋጋው።
ባዩሽ ስለ ባዩሽም ደግሞ እያንዳንዷን መረጃ እንዲያመጣለት ነግሮታል፣ አሳምኖታል። እሺ ጥሩ ብሎ ነግሮታል። ከዛ አማራጭ ስለሌለው ማለት ነው። ከዛ ወጧን እየሰራች አባዬ እርቦክ ነው ምናምን እያለች እየሳቀች ነበረ ሀኒ። አዎ ቶሎ ቶሎ በይና እንብላ እንደ ጫወታ ብለው ስለ ባዩሽ እያወሩ ነበረ። እዛ ቤት እየሄደች ስለ ሕክምናም ሆነ እነ ሰላምን ለማግኘት እያወራች እንደሆነ ስለሚያውቁ ስለዛች ስለ ሜላት እናቴ ናት ተብዬዋ ስለ ጓደኛዋ ያችን ፎቶ ሰረቀች የተባለችው አክስት ምንድን ነው የሚያገናኛችሁ? ማለት ምንድን ናት? እንደው ሀብታም ናት ወይስ ደሃ ናት? ብለው ሲያጣሩ እንዴ አባዬ ልጠብሳት ነው እንዴ ምናምን ብላ ሳቃለች። አረ የምንድን ነው ሀንዬ ደግሞ ምንድን ነው ምናምን ብለው አፋሩ ማለት ነው። አረ አይመስለኝም፣ ሁሌም በወይዘሮ ሜላት እናት ተብዬ እናቴ ናት በምላት ሴትዮ ትቀናለች። በገንዘብ በምናምን ሁሌ ተቃራኒ ነው የምታወራው። እሱን ስታይ ደግሞ ሌላ ነገር ነው የምታወራው ምናምን። ከሌላ ሰው ጋራ ደግሞ ስትሆን ስለ ወይዘሮ ሜላት ምቀኝነት፣ መጥፎነት ነው የምታወራው። እርግብ ምን እንደምታረግ ግራ ገባት። አክስቷን እንዲህ በቀላሉ ከባድ ሰው መሆኗን ካወቀች በኋላ እሷ ተምቹ አሜሪካ ይወስደኛል ብላ አስባ ነበረ። በተለይ 50,000 ብሩ በአንድ ደቂቃ ሲሰጣት በቃ ሀብታም ነን ብላ ነበር ያሰበችው። በቃ ያለኝ አማራጭ የሆነ ነገር ማድረግ አለብኝ ብላ ከሱ እሱ ፍቅረኛ ነው ብላ ከሱ ጋራ ጊዜን ካሳለፍኩኝ ትገለዋለች፣ ከወንድሜ ጋራ አብሬ መውጣት አለብኝ ብላ ከምናሴ ጋር አብራ ለመውጣት አስባ ነበረ። ምናሴ ከሚሸጠው ሱቅ ከመጣ በኋላ ምን እንደሆነ ከጠየቃት እባክህ ወንድሜ ምንም ነገር ምንም ይሆን እንዳትጠይቀኝ፣ በቃ አብረከኝ እንድታመሽ ነው የምፈልገው፣ ለእናቴም ለሁሉም ምንም አንተ ብትላቸው አብረን እናምሽ ስትለው በቃ መጠጥ ነው የምትፈልገው፣ ሁሉን ነገር እንዲያስረዳኝ ተጨናንቅ ያለው ብላ አሲሬን አሳመነችው። ከዛ ወደ መጠጥ ቤት ሄዱ። ወይዘሮ ባዩሽ ተከታተላቸው ያለችውን ሰውዬ በእግር በፈረስ ከኋላ ከኋላ እየተከታተለ መጠጥ ቤትም ገብቶ ነበረ። በቃ ፍቅረኛዋን መጠጥ ቤት ገብታልሻለች ብሎ ኤርፖርት አረገ። በዚህ በፀሐይ በጠራራ ሰዓት መጠጥ ቤት ገባች ይቺ ልጅማ አልተቻለችም በቃ ምናምን ብላ እያወራች በቃ ተከታትለክ የት እንደሚገቡ ምን እንደሚገቡ ምን እንደሚያደርጉ ተከታተልልኝማ ብላ ስትለው እሱም እሺ ብሎ ጠጥተው እስከሚጨርሱ ድረስ አንድ ቤት መግባታቸውን check አድርጓል። እሱም ደግሞ ተያይዘው ገብቶልሻል በቃ ምን ማለት ነው እንዴ አዳሯን ምሳ ልታድር ነው እንዴ ስትለው ምን አውቄ ብቻ አብረው ገብተዋል ተያይዘው ለነገ ቀጠሮ አድርገን ለነገ እንግዲህ ጥሩ ነገር ይደርስሻል ብዬ አስባለሁ፣ ጥሩ ዜና ይደርስሻል ብዬ አስባለሁ ብላ ተስፋ ብቻ ሳይሆን አርገው እንጂ ይች ልጅ በዚህ ከቀጠለች እኮ ነገ በሞቿ ነው የኔንም ነገር ታበላሽብኛለች፣ ሜላቴንን ነገር ካወቀች አውጥታ ነው የምታባረራት ብላ ትለዋለች። ሰውየውም አቅዶ በቃ አሴር ምናሴን ፍቅረኛውን መሆኗን አስቦ እሱ እየተከታተለ ነው መውጫ መግቢያውን እና ሱቅ ብቻውን እየሄደ አይቶት ነበረ። ሲመለስ እሱን ለማፈን እንዲመቸው አንድ ስር የሆነ ተደብቆ እየጠበቀው ነበረ። ምናሴ ምንም ምንም ነገር ተጠራጥሮ የማያውቀውን ፍቅረኛ መስሎ ከቤቱ ወደ ቤቱ ሲመለስ እንግዲህ ምንድን ነበር ልታሳግደው ያለችውን ሰውዬ ተይዟል እና ተምቹን ይመተዋል ብዬ አስባለሁ። እንግዲህ ማነው ምላሴን ማለት ነው። ምላሴን ይቅርታ፣ ለማንኛውም ስሙ አያያዝልኝም ማለት ነው። እና ውድ ቤተሰቦቼ ይሄን ይመስላል እንግዲህ ምንም ምንድን ነው ብቻ አሪፍ ድራማ ነው። ያው እየተኮላተፍኩም እየሆነ እንደሆነ ያው መቼም ማስተያየት ታደርጉልኛላችሁ። ገና ጀማሪ ስለሆንኩ በስራ ጥረት እያደረኩ ለሚቀጥለው አቀርባለሁ ማለት ነው። ለሚቀጥለው እናንተም ቀጥይበት ስሪ በሉኝ። ሁላችሁንም አመሰግናለሁ ውዶችዬ። እና ይሄ ድራማ አስተማሪ ነው። የሚያግተውም ሰውዬ ያው ያግቶት ወይ አንድ ነገር ይሆናል ብዬ አስባለሁ፣ ወይም ደግሞ ይደበድበዋል ብዬ አስባለሁ። እና ውድ ቤተሰቦቼ እስኪ እናንተ የምትሉትን ነገር ያው ትነግሩናላችሁ፣ ርዕስ ትጽፉልኛላችሁ፣ comment like እያረጋችሁ ታበረታቱኛላችሁ ማለት ነው። ስለነበረን ቆይታ በጣም አመሰግናለሁ። ያው እንግዲህ ስማቸው ምናምን ራሱ የተሳሳትኩ ነው ማለት ነው። ይቅርታ አድርጉልኝ ውዶች ማለት ነው።
በሌላ ቪዲዮ እንግዲህ በስርዓት አድርጌ አቀርባለሁ ማለት ነው። እስከዛው እናንተም አበረታቱኝ። እስኪ አሁን ሌላ ነገር አሁን ምግብ ምናምን ራሱ ልሰራ ፈልግና ከዛ በቃ ማንም አያይልኝም። ከዛ ወደዚህ መጣው ማለት ነው፣ ወደ ዲራማ። ለዛ ነው የምደክመው ማለት ነው። እና እስኪ ሀሳብ እናንተ ማስቀምጡልኝ እስኪ ምን ትሰሪያለሽ? ምንድን ነው የሆነ idea ምን ልስራ እና በቃ ንገሩኝ የምሰራውን ነገር፣ እኔም ደግሞ ደስተኛ ሆኜ እሰራለሁ ማለት ነው። ውዶችዬ ያው የሰው ነገር የሰው ነው። የሰው ነገር ደግሞ ዩቱብ አይወድም። ለዛ ነው የራሳችንን ነገር ይዘን የምንቀርበው፣ strike ም ስለሚይዝ የ copyright ም ስለሚይዝ ለዛ ብለን ያው እየፈራን ስለሆነ የሰው ፎቶም አልጨመርኩም ማለት ነው ውዶችዬ። ውድ ቤተሰቦቼ እንግዲህ እስኪ ሌላ የሆነ አጀንዳ ይሄ ደስ ብላል ይህን ብትሰሪ እንዲህ ይሆናል ብላችሁ ደግሞ እናንተም አስተያየት ስጡኝ ማለት ነው ውዶቼ። እና በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ ውዶቼ፣ ወዳችኋለሁ። እርስ በርሳችን አብረን እንደግ። እኔም ጠይቃለሁ፣ እናንተም ጠይቁኝ ውዶችዬ። በጣም ደስ የሚል ዲራማ ነው። ያው እኔ ለመስራት ስለፈለግኩ ዲራማ እየሰማው እያዳመጥኩ ነው ማለት ነው። አንዳንድ ነገሮችን እኔ በፊት ዲራማ ምንም አይመስለኝም ነበረ። በቃ original ነገር የሆነ ዜና ስለ ሀገር ምናምን ነው ማዳመጥ መስማት የምፈልገው ማለት ነው። እና እኔ ብዙ ማውራትም አልችልበትም፣ ማዳመጥ ላይ ነው ያለሁት ከበፊቱም ጀምሮ ማለት ነው። ይሄ ደግሞ ይሄ ተስጦ ነው ገባችሁ? ስለዚህ ለዛ ነው ኮልተፍተፍ ኮልተፍተፍ የሚያደርገኝ ማለት ነው። የራሴ ቋንቋ አማርኛ እንኳን ሆኖ አማርኛ እንኳን እየጠፋብኝ ነው ውዶቼ፣ ብቻ የሚገባችኋል ብዬ አስባለሁ። እና ይሄን ይመስላል ባጭሩ። ይሄ ደግሞ ቪዲዮ ዱባይ ነው፣ አቡዳቢ ማለት ነው። تفرجوا حبايبي።